ሻሎም ሻሎም ወገኖቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ በ Word document ላይ page number፣ list of figure፣ table content ምናምን የምንላቸው ነገሮች እንዴት ለያይተን ማስቀመጥ እንደምንችል፣ እንዲሁም ደግሞ reference automatically እንዴት ማስገባት እንዳለብን፣ እንዲሁም ደግሞ አንዳንድ automatically የገቡ ነገሮችን እንዴት update ማድረግ እንዳለብን አሳያችኋለሁ። ከዚህ ቀደም እንደማወራው ሁሉ የማወራውን ነገር ሁላችሁም አታውቁም ብዬ አላስብም። እንዲሁም አንዳንዶቻችሁ ከኔ በተሻለ ሁኔታ ታውቃላችሁ ብዬ አስባለሁ። ግን አንዳንድ የሚያስፈልጋቸው ሰዎች ካሉ ብዬ ነው። ስለዚህ ወደ ማሳያችሁ ነገር ልግባ። ካያችሁ ሲጠቅማችሁ፣ ማለት ካያችሁ የሚጠቅም ሆኖ ካገኛችሁ share አድርጉ፣ ለሌሎች እንዲደርስ ማድረግ ትችላላችሁ። እንግዲህ page number አሰጣጥ እንዴት ነው? Page number ዝም ብሎ ከመጀመሪያው ጀምሮ እስከ መጨረሻው ወጥ የሆነ ነገር ካለ ዝም ብሎ page number insert ብሎ insert page number ብላችሁ ማስገባት ትችላላችሁ። ከዛ በፊት ግን የምታስገቡት page number፣ ከመጀመሪያው ጀምሮ የሚገባው page number format ኡ ምን አይነት መሆን አለበት ብላችሁ መጠየቅ አለባችሁ። Format ኡ እንደዚህ አይነት 1 2 3 የሚለው ነው or እንደዚህ ABC ብሎ ይሁን፣ በ capital ABC ይሁን፣ በዚህ በ Roman number ይሁን ምናምን እሱን መምረጥ ትችላላችሁ ማለት ነው። እኔ ለምሳሌ ከዚህ ጀምሬ start ከ one ብዬ ጀመርኩ ማለት ነው። እንግዲህ እንደምታዩት ማለት format ኡን መርጫለሁ። አሁን page number insert አድርግልኝ እለዋለሁ። Insert bottom page number መረጥኩ። ከ bottom ም መጥቼ በዚህ በኩል በቀኝ በኩል page number ኡን እንድጽፍልኝ ያደረግኩ ማለት ነው። ስለዚህ እንደምታዩት ከ bottom ጀምሮ page number 1 2 3 ብሎ ሰጥቶልኛል። እናንተም እንደዚህ አይነት ነገር በቀላሉ ማድረግ ትችላላችሁ። መቼስ ይሄ ይጠፋችኋል ብዬ አላስብም። ግን ዛሬ በደንብ ማሳያችሁ ነገር ምንድን ነው? እንግዲህ አንዳንድ manuscript ኦች፣ document proposal ኦች፣ የ thesis ስራዎች፣ የ PhD dissertation ኦች እንዲሁም አንዳንድ የስራ ሪፖርቶች የተለያየ acknowledgement፣ list of figure፣ list of table፣ abstract፣ ገጽ፣ acknowledgement፣ ደግሞ abbreviation ምናምን የተባሉ ነገሮች መደበኛ ወይም 1 2 3 ተብሎ የሚሰጠው page number አይሰጣቸውም። ታውቃላችሁ። አንድ ሁለት ተብሎ የሚሰጠው page number ከ introduction ጀምሮ ያለውን ነው page number 1 ብላችሁ መስጠት ያለባችሁ። ከላይ ያለውን ግን በተለየም ከፈለጋችሁ በ ABC፣ ከፈለጋችሁ ደግሞ ዝም ብሎ Roman number በ small ም በ capital ም ABCD ምናምን ብላችሁ page number እንደ page number መስጠት ትችላላችሁ። እነዚህን ታዲያ እንዴት ነው የምንለያያቸው? አሁን page number አስገባልኝ ስለው ከመጀመሪያው page ጀምሮ ምን አደረገልኝ? 1 2 3 ብሎ ሰጠኝ ማለት ነው። እነዚህን እንዴት እንለያያቸዋለን? ስለዚህ ለምሳሌ title page ሲጀምር page number አይሰጠውም። ታዲያ page number እንዴት ነው ከዚህ ከሚቀጥለው page ጀምሮ መስጠት የሚቻለው? እንዴት ማጥፋት እንችላለን? ይህንን ተከታተሉ። እንግዲህ page number 1 መጨረሻ ላይ ትሄዱና የ page number 1 መጨረሻ ላይ ለምሳሌ እዚህ አካባቢ መጨረሻው ላይ cursor ኤን አድርግና ምን አደርጋለሁ? Layout የሚል ውስጥ እገባለሁ ማለት ነው። Layout ውስጥ breaks የምትላለች፣ break ብዬ click ሳደርግ next page የምትላለች፣ እሷን click አደርጋለሁ። Next page ሳደርግ ምን ማለት አደረግኩኝ ማለት ነው? ይህንን page እና ቀጥሎ ያለውን page ለያየሁኝ ማለት ነው። ከዚህ በኋላ ምን ታደርጋላችሁ? ወደ ሁለተኛው page መጨረሻ ትሄዱና ለያይቻለሁ already። ከዚህ ይሄኛውን page ቀጥሎ ካለው page ለያይቻለሁ። አያችሁ፣ ተለያይቶልኛል ማለት ነው። ስለዚህ ይሄ page number 2 ይላል፣ ማን 1 ይላል፣ ይሄም 1 ይላል ማለት ነው። ለያይቻለሁ። ለምንድን ነው 1 1 ያለው? ከዚህኛውና ከታችኛው ስለለየው ማለት ነው። አሁን ግን page number ቀጥሎ ያለውን page number ጋር ትሄዱና እሱን page number ኡ ላይ select ታደርጋላችሁ። Select ታደርጉና እዚች link to previous የምትላለች በላይኛው ውስጥ እዚህ link to previous የምትላለች። እንግዲህ cursor ሯን point ስታደርጉ ምን ይላል? Link to the previous section to continue using the same header and footer ይላል። ምን ማለት ነው? የተለያዩ አሁን break ስናደርግ የመጀመሪያውና የሁለተኛው page ተለያየልኝ። ሲለያይ link ካላደረግኩኝ header እና footer ያስገባሁት ነገር ካለ፣ header እና footer ያስገባኋቸው ነገሮች ካሉ Link ካልተደረገ የተለያየ header እና footer እንዳስገባ ሊጠይቀኝ ይችላል ማለት ነው። ግን እኔ ዋና ስራዬ page number መለያየት እንጂ header እና footer የሚገቡ ነገሮች እንዲለያዩልኝ አይደለም ስራዬ። ስለዚህ link አድርግልኝ እለዋለሁ ማለት ነው። ከዛ በኋላ አያችሁ ይህኛው page number 1 የ title page page number 1 ይላል። ቀጥሎ ያሉ page ኦች በሙሉ 1 2 3 ብለው ቀጥለውልኛል ማለት ነው። Still page number 1 ማለት title page page number እንዲኖረኝ አልፈልግም እኔ። ስለዚህ ምን አደርጋለሁ? እዚህ መጥቼ select አድርግና ሪሙቭ አድርጋለሁ ማለት ነው። የለም፣ አሁን page number የለም። በመቀጠል ደግሞ አሁንም ሁለተኛ page ላይ መጥቼ እንደዚህ ሳደርግ እነዚህ 1 2 3 ብለውልኝ እንዲቀጥሉ አልፈልግም። ለምን? ዝም ብሎ Roman number እንዲ ብሎ እንዲቀጥል ነው የምፈልገው። ምክንያቱም እኔ 1 2 3 ብሎ እንዲጀምር የምፈልገው ከ introduction ጀምሮ ያለው ነው። ስለዚህ ምን አደርጋለሁ? የዚህን format ቀይራለሁ። ምን አደርጋለሁ? የዚህን format ቀይራለሁ። Insert እልና page number format ኡን ምን አደርጋለሁ? Roman number እንዲያደርግልኝ አድርገዋለሁ ማለት ነው። ከፈለግኩ ABC ምናምን ማድረግ እችላለሁ፣ ወይም ደግሞ እንደዚህ አይነት format ኦች እንዲኖሩ ማድረግ እችላለሁ። ከአንድ ጀምርልኝ እለዋለሁ። ከአንድ ጀምሮ ያው ቀየረልኝ ማለት ነው። አሁን ከዚህ ጀምሮ እስከ መጨረሻው ያለውን በዚህ በ Roman number format ነው የሚሰጠኝ ማለት ነው። አያችሁ፣ አያችሁ፣ እስከ introduction ጨምሮ ሁሉንም እስከ መጨረሻው Roman number 1 አደረገ ማለት ነው። ግን እኔ የምፈልገው ከ introduction ጀምሮ ደግሞ ሌላ page numbering እንዲሰጠኝ ነው የምፈልገው። ስለዚህ ምን አደርጋለሁ? ከ introduction page ከፍ ብዬ ባለው አንደኛው page ላይ የመጨረሻው part ላይ ይሄድና cursor ኤን click አደርጋለሁ። እንደ ቅድሙ ይሄድና layout ላይ break እላለሁ። አሁንም ሌላ page ማለት ነው። Break next page እላለሁ። እንግዲህ ለያይቶልኛል ማለት ነው። Introduction page እና ይሄኛውን ለያይቶልኛል። አያችሁ፣ introduction ላይ ይመጣና አሁንም page number 1 ብሎ ይጀምራል። ይሄንን አሁን ምንድነው ማድረግ የሚጠበቅብኝ? Format ኡን ነው መቀየር የሚጠበቅብኝ ማለት ነው። ስለዚህ ይሄድና insert የሚለው page numbering format፣ format ኡን ምን አደርጋለሁ? ከ 1 2 3 ብሎ እንዲጀምር አደርጋለሁ ማለት ነው። አያችሁ። ስለዚህ ከ introduction ከዚህ ከ introduction ገጽ ጀምሮ ያለውን በሙሉ እስከ መጨረሻው ምን አደረገ? 1 2 3 ብሎ በዚህ format እንዲሰጥ። ከዚያስ ከዚያ በፊት ግን ያሉትን በሙሉ አያችሁ፣ table of content ይሄን abstract ኡን፣ list of figure ምናምን ያልናቸውን በሙሉ በ Roman number ሰጠኝ ማለት ነው። ከዚህ በፊት ደግሞ ያሉ page ኦችን በሙሉ ምን አደረገልኝ ማለት ነው። ይኸው title page page number አልሰጠውም ማለት ነው። አያችሁ፣ title page page number አልሰጠውም። አያችሁ፣ በቀላሉ እንደዚህ መለያየት ችያለሁ ማለት ነው። Okay፣ መለያየት በቀላሉ ችያለሁ። አያችሁ፣ ተለያይቶልኛል። Abstract introduction ጋር ስትደርሱ ሌላ page numbering ተሰጠኝ ማለት ነው። እንደዚህ በማድረግ page number መስጠት ትችላላችሁ ማለት ነው። አሁን page numbering በዚህ መንገድ ጨርሰናል። ሌላው ደግሞ ከ page number በኋላ እነዚህ list of table፣ list of figure ምናምን የሚባሉ ነገሮች እንዴት ይገባሉ? አሁን ብዙ ጊዜ የምናደርገው ምንድነው? List of table እየሄድን ከ document ውስጥ እዚህ ጋር ለምሳሌ select ሳደርግ table ሳገኝ እዚህ ጋር table እዚህ ጋር coded labels of the variables ምናምን የሚለውን ኮፒ አድርጌ ይሄ ገጽ ስንት ላይ ነው ያለኝ ብዬ፣ ለምሳሌ ገጽ 2 ላይ ነው ያለኝ ብዬ ሄጄ manually እዚህ ጋር variable ምናምን የምንለው page 2 ላይ ነው ያለው ምናምን እያልኩ ከሄድኩኝ page number በተቀየረ ቁጥር ወይም ደግሞ document ኣችንን resize ባደረግን ቁጥር ይበላሽብናል ማለት ነው። ስለዚህ automatically እንዴት ነው ማስገባት የምንችለው? ስለዚህ table of content ማነው list of table ለማስገባት table ያሉበት ጋር እንሄድና መጀመሪያ ለምሳሌ ይሄ table 1 ይላል። Table 1 እንግዲህ የ table 1 የ table heading የምጻፈው ከ table ኡ በላይ በኩል ነው፣ የታወቀ ነው። Table ኡ ጋር ትሄዱና እዚህ ጋር reference የምትለው ነገር ውስጥ ትገባላችሁ ማለት ነው። Reference ስታስገቡ insert caption ትላለች። አያችሁ፣ insert caption ብላችሁ ትገባላችሁ። አሁን figure 1 ይላል።
እዚህ label በምትለው box ውስጥ click ስታደርጉ table ብላችሁ ትቀይራላችሁ ማለት ነው። ስለዚህ table 1 ይላችኋል። Table 1 ብላችሁ okay ስትሉ ወዲያውኑ table 1 ራሱ አስገብቷል። እንደገና table 1 coded labels of the variables for response surface method ይላል። ስለዚህ table 1 table 1 እንዳይል መጀመሪያ manually የሰጣችሁትን table 1 delete ታደርጋላችሁ። አሁንም table 2 ላይ ትሄዳላችሁ። Table 2 ካለ ሁለተኛው table ጋር ትሄዳላችሁ። ሁለተኛው table እዚህ ጋር አግኝቻለሁ። Table 2 አሁንም insert caption ትላላችሁ። Already table 2 ብሎ በራሱ ጊዜ automatically አምጥቷል። እናንተ ምን ታደርጋላችሁ? Okay ማለት ብቻ ነው። ከዛ በኋላ በራሳችሁ manually ያስገባችሁትን table 2 ታጠፉታላችሁ ማለት ነው። ከዛ እሱ ራሱ ነው ይሄ ርዕሱን ጭምር የሚጽፈው ማለት ነው፣ automatically የሚያስገባው። አሁንም table 3 ጋር ትሄዳላችሁ። እንደዚህ እያደረጋችሁ insert caption ትላላችሁ። Table 3 ብሎላችኋል። Okay ስትሉ የራሱን ቀይሯል። ይህን format በሙሉ ይህንን part ለምሳሌ እንደምታዩት ይህንን part እሱ automatically ያስገብቷል። Table 3፣ table 4፣ insert caption table 4 ብላችኋል፣ አስገብቷል። አያችሁ table ጨርሻለሁ። አሁን እናንተ ማድረግ ያለባችሁ ምንድነው? ላይ ትሄዱና list of table የሚል ቅድም page number ሰጥተነዋል። ምን ትላላችሁ? Insert page insert እዚህ ጋር የተለይ reference ላይ፣ አዎ፣ reference ላይ ትገቡና insert table of content የምትላለች። አዎ፣ insert tables of figures ይላል። እሱ ላይ click ታደርጋላችሁ ማለት ነው። ከዛ በዚህ format አስቀምጥ ነው ይላል። እዚህ ጋር format ኡን እንደፈለጋችሁ መቀያየር፣ bold፣ small ምናምን ማድረግ ትችላላችሁ። Okay ስትሉ አያችሁ በራሱ ጊዜ automatically coded labels of ምናምን የሚለው page number 2 ላይ፣ 3 ላይ፣ 4 ላይ ምናምን አለ ብሎ ይሰጣችኋል ማለት ነው። አሁን በ automatically ያስገብተናል። ሌላው ደግሞ ቀጥሎ ባለው page ላይ list of figure ጋር እንሂድ። List of figure ጋር ስንሄድ አሁንም ትሄዱና እንደ ቅድሙ figure ኦች ጋር figure ያለበት ጋር ትሄዱና figure ያለበት ለምሳሌ የመጀመሪያውን figure እዚህ ጋር አግኝቻለሁ። ከታች figure ትሉና ቅድም ባልነው መሰረት reference ትገቡና insert caption የሚለው ውስጥ አሁን የቅድሙን table 5 ምናምን እያለ ነው የሚቀጥለው። ስለዚህ እንትኑን መቀየር አለብን፣ label ኡን መቀየር አለብን። የአሁኑ figure ነው። Figure ስለሆነ figure ከመጀመሪያው ጀምሮ ነው የምሰጣችሁ። Okay ስትሉ ይኸውላችሁ figure 1፣ fig 1 ምንም ብዬ የሰጠሁትን ማጥፋት አለብኝ ማለት ነው። Figure 1 በራሱ ጊዜ ቀይሯል። ሌላ figure ካለ እንፈልግ። አዎ፣ እዚህ ካለ figure 2 አለን። Insert caption፣ አይ no፣ insert caption ብዬ ገባለሁ። አሁን figure 2 ብሎ automatically አምጥቶልኛል። እንደ ቅድሙ አስገባዋለሁ ማለት ነው። Figure 3 አለኝ። አዎ፣ figure 3 ም እንደዚህ አድርግና insert caption ብዬ ገባለሁ። በራሱ ጊዜ አስገብቶልኛል። አያችሁ፣ በራሱ ጊዜ አስገብቶልኛል። እንደዚህ እያላችሁ ትቀጥላላችሁ። ከዛ በኋላ ላይ ትሄዱና list of figure ያላችሁ ቦታ ላይ ምን ታደርጋላችሁ? Reference ውስጥ insert table of figures የሚል አለ። እዚህ ውስጥ label ኡን ትቀይሩና አሁን caption ኑ label figure ነው የሚለው አያችሁ። Okay ትላላችሁ ማለት ነው። አየ figure number 1 ABC ምናምን ያልነው የት እንዳለ ያስቀምጦልኛል ማለት ነው። Automatically select አድርጎ በዚህ መልኩ list of figure እና table ማስገባት ትችላላችሁ። እንደገና font size ምናምን መቀየርም ትችላላችሁ እዛው ማለት ነው። እዚህም ማስተካከል ትችላላችሁ።
በመቀጠል ደግሞ table of content። Table of content እንግዲህ ሁላችንም እንደምናውቀው manually እየለቀምን፣ አዲስ page ልስጠውና manually እየለቀምን table of content እንደዚህ አይነት ርዕስ በዚህ ገጽ ላይ ነው ያለው ምናምን manually ስንጽፍ አንዴም እንደዚህ ወጣ ገባ የሆነ zigzag የሆነ ነገር እናገኛለን። ሁለት ደግሞ በራሱ ጊዜ update አናደርግም። ለምሳሌ ጽሁፍም የተለያዩ ነገሮችን ስንጨምር በራሱ ጊዜ update አያደርግም። በራሳችን ጊዜ manually እየፈለግን ነው page number እንድናስገባ የሚጠይቀንና ይሄ ደግሞ በጣም አድካሚ አሰልቺ ስራ ነው። ስለዚህ ምን ታደርጋላችሁ? Table of content የሚለው ውስጥ እንዴት ነው የምታስገቡት? ወደ እንትናችሁ ትመጡና ወደ document ኣችሁ ለምሳሌ title page select ታደርጋላችሁ ወይም ደግሞ cursor ኣችሁን right click ወይ point ታደርጋላችሁ። ለምሳሌ እኔ select አደረግኩኝና ይሄ header heading one home page ውስጥ heading one እንዲሆንልኝ ፈለግኩ። Heading one እንዲሆንልኝ ፈለግኩኝ። ይሄኛው ደግሞ heading two እንዲሆንልኝ ፈለግኩ። Heading two ላይ መጥቼ heading one ላይ click አደረግኩኝ። እዚህ ጋር raw material collection heading two እንዲሆንልኝ ፈለግኩ። Already ቀድሞ select ስላደረግኩኝ ነው እያመጣልኝ ያለው። Heading three እንዲሆንልኝ ፈለግኩ። Heading two ማለት ነው። እንደገና ደግሞ እየመጣው እንደዚህ አስተካከልኩኝ ማለት ነው። Heading three እያደረግኩኝ ሁሉንም እንደዚህ እያደረግኩ heading one፣ heading two የሚሆኑትን main heading ኡ እና sub topic ኦችን በዛ ውስጥ ሁሉን select አድርጌ ጨረስኩኝ ማለት ነው። ከዛ በኋላ መጥቼ table of content የሚለው ውስጥ ምን አደርጋለሁ? Insert reference ውስጥ ይገባና table of content የምትላለች በዚች በቀኝ በኩል table of content ብዬ ይህችን format መረጥኩ፣ አስገባው ማለት ነው። አያችሁ፣ በራሱ ጊዜ እስከ መጨረሻው ያለውን table of content ሰጥቶኛል ማለት ነው። አያችሁ፣ ግን ይሄ መጀመሪያ ላይ already select ስለተደረገ ይሄኛውን part title ኡን ምናምን heading one ስላልኳቸው፣ ለምሳሌ ይሄ title characterization ምናምን የሚለው መግባት አልነበረበትም። ደግሞ prepared by ምናምን የሚለው መግባት አልነበረበትም። የገባበት ምክንያት select አድርጌ እዚህ heading one ላይ መጥቼ select አድርጌ፣ አያችሁ፣ ለምሳሌ home page ገብታችሁ title ኡ ላይ click ስታደርጉ heading one ይላል፣ ግን መሆን አልነበረበትም። እንደገና ደግሞ እዚህ prepared by የሚለው heading one ይላል። አያችሁ፣ date ምናምን እሱም heading one ይላል፣ መሆን አልነበረበትም። ስለዚህ ምን አደርጋለሁ? እዚህ table of content መጥቼ ይህንን part manually እንደዚህ ካጠፋው print ለሚደረግ ነገር ከሆነ ማጥፋት እችላለሁ ማለት ነው። እንደዚህ እንደዚህ አድርጌ ማጥፋት እችላለሁ። አሁን ግን ሌላ ጊዜ update ሳደርግ ራሱ በራሱ ጊዜ እነዚህን ነገሮች ይዞብኝ ይመጣል። እኔ ደግሞ ይሄ እንዲሆንልኝ አልፈልግም። ስለዚህ ምን አደርጋለሁ? የመጀመሪያው page ላይ ሄጄ እነዚህ title ምናምን ያልናቸው heading one ሳይሆን normal ነው መሆን ያለባቸው። ከዛ በኋላ size ኡን እንደገና ማስተካከል እችላለሁ። ደግሞ እነዚህ ነገሮች heading one ሳይሆን መሆን ያለባቸው normal፣ እዚህ normal ውስጥ መግባት አለባቸው። Even date ኡ ራሱ normal ነው መሆን ያለበት ማለት ነው። Normal ነው መሆን ያለበት። Page number ሊሰጠው አይገባም ማለት ነው። ማለት table of content ውስጥ ሊገቡ አይገባቸውም እነዚህ ነገሮች። ስለዚህ አሁን አስተካክያለሁ፣ ይህንን table አስተካክያለሁ። ግን እዚህ መታችሁ table of content የሚለው ውስጥ እነዚህ ነገሮች መወገድ አለባቸው። ስለዚህ ምን ታደርጋላችሁ? እነዚህ ነገሮችን ለማስወገድ ከላይ click ስታደርጉ update የምትላለች፣ update ብላችሁ click አድርጋችሁ ስትገቡ update page number only ይላል። Page number only ካደረጋችሁ አዲስ የጨመራችሁት ሀሳብ ካለ እሱን ብቻ page number ኡን ብቻ ያስተካክላል። ሌላ የሚያጠፋ ነገር አያጠፋም፣ የሚጨምርም አይጨምርም ማለት ነው። Update entire table ካላችሁ ግን ሁሉንም ነገር ያስተካክላል ማለት ነው። ስለዚህ entire page number እለዋለሁ። ከዛ